እግዚአብሔር ነው የምልሽ፣ ገድዬው ማለት ነው። አንቺንም እንኳን እሱን ገድዬ እኔ እታሰራለሁ።
ተው ዳጊ፣ እንደሱ አይደለም። አንዴ ስሚሽ፣
እኔ ምንም አይነት relation አልፈልግም ረሜ።
ይኸውልሽ፣ የእናትን ቀለበት ስጣት፣ የእናትን ቀለበት ስጣት።
ያማል።
ስጣት ዳጊ፣ ስጣት።
ረሜ ይኸውልህ፣ ዳጊ በእግዚአብሔር በእግዚአብሔር።
እኔና አንቺ ብቻ ጊዜ እናሳልፍ።
እኔ አልፈልግም። ዳግም
ያደንኩ ላብላሽ በእናትሽ የኔ ሁኚ በእናትሽ።
አንዴ ዳግም አንዴ ዝም በል።
ዳግም ዳግም እኔ ምንም ነገር አልፈልግም።
ጽጉ፣ ጽጉ።
በ relation ተጎዳሁት ይበቃኛል። አሁን ግን ማናችሁንም አልፈልግም። በቃ እኔ relation አልፈልግም። ለምን አትሰማኝም?
ለምንድን ነው የማትፈልጊው? ለምንድን ነው የማትፈልጊው? ይኸውልሽ እሱን ፈርተሽ ከሆነ እግዚአብሔርን ነው የምልሽ።
አልፈራሁም ማንንም።
እኔ ይኸውልሽ ፊት ለፊትሽ እቀጠቅጥልሻለሁ። በቃ እንደዚህ አይነት ነገር በቃ አታስቢ። ማንንም ይዞ ይምጣ።
ለምንድን ነው?
ምን ለየትኛው ይሄ እንትን አንድ እንትን ስንዝር የማይሞላ ሰው አንቺ
አይደለም።
እሺ እኮ እያየሁ ነው አይደል? ጽጉ እያቀፍሽ ነው። ምን ብለሽ
እኔ ይኸውልሽ ስለ እኔና አንቺ ጉዳይ ማንም ሰው አያገባውም። ማንም family፣ ማንም ቤተሰብም አያገባውም፣ እሱም አያገባውም። እኔና አንቺ ብቻ ይዤሽ ልጥፋ።
እሺ።
ይዤሽ ልጥፋ ረሜ። እሺ በይው ትለኛለህ።
ለመሰለሽ ጽጉ፣ አንዳንድ ጊዜ መስጠት ለሰው ቦታ መስጠት
No አይደለም። ይኸውላችሁ እኔ ምንም ነገር relation አልፈልግም። ረሜ ለምን በጣም ጎበዝ ነው።
እውነት?
የምር።
እግዚአብሔርን የምርሽ ነው?
የምር በጣም ጎበዝ ነው።
እኔ ደግሞ አልችልም ታውቂያለሽ፣ ገና የመጀመሪያ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች አማን ነው። እኔ ያለሁላችሁ አልሐምዱሊላህ። ዛሬ ሰብሰብ ብለናል። እንዴት ነው ናቱ?
እንዴት ነው? እንዴት ነው?
እንዴት ነው ዳጊ?
አለን፣ አለን።
አለን። ዛሬ ማን ነው prank የምናደርገው? ጽጉን ነው prank የምናደርገው። ዛሬ ጽጌን prank እናደርጋታለን። ያው ከተገናኘን ትንሽ ቆየት ብለናል እና ጽጉን ዛሬ prank እናደርጋታለን። Prank የምናደርጋት በምንድን ነው ካላችሁኝ ሰሞኑን ያው ፍቅር ምናምን እያያችሁ ነው። በፍቅር ተጎድታ ምናምን ዩቲዩብዋን እያያችሁ ነው። ምን ነው?
ከልብ ነው ያሳዘነችኝ።
አይደለ?
እውነት።
አሳዘነች።
በጣም።
ያው ሰዎች አዝኗል እና ደግሞ የሆነ ነገርም አስቧል። ምንድነው የታሰበው? ጽጉ በፍቅር ተጎድታለች እና የተጎዳው ልብሽን ልጠግነው ይላታል ዳጊ። ምን ብሎ አፈቅርሻለሁ ይላታል።
ቢከብድም የእሷን ልብ መጠገን ቢከብድም እንሞክረዋለን እስቲ።
አይደለ?
አዎ።
ግን የምር ከጽጌ ጋር ያለ ነገር እንዴት ነው?
ያው ታውቀዋለህ አይደል? ሁልጊዜ ፎቶዋን አቅፌ ነው የምተኛው።
አይደለ? ያው ሰዎች ናቱ ልጅ ምንድን ነው የሚለው?
አይ ዳጊ ብዙ ጊዜ አፍቃሪ ነው፣ ግን ደግሞ ብዙ ጊዜ ሳየው የጽጉ ፍቅር ትንሽ በርትቶበታል።
በርትቶበታል። እስቲ ይህን prank እናድርጋ አፈቅርሻለሁ ብሎ ይጠይቃታል።
ሳቆላምጣት ነው ደስ የሚለኝ። እሺ እንዳታቆላምጣት።
በቃ አንተ ጽጌሬዳ በላት።
ጽጌሬዳ።
ጽጌሬዳ። እና ቤተሰቦች አፈቅርሻለሁ ብሎ prank ያደርጋታል። የጽጉ መልስ ምን ይሆናል? እና መጨረሻ ላይ prank እንደሆነ እነግራታለን። ዳጊ ግን እሺ ካለች ግን prank እንዳልሆነ ባንነግራትስ?
ዲጄ ይዛቅ ዲኮር ይዘጋጅ፣ ወደ ሰርግ ነው ቀጥታ።
ወደ ሰርጋ።
አዎ።
አዎ፣ እሺ ካለችው prank አይደለም ይላታል። አዎ፣ ግን እንዴት ነው crush ምናምን አለብህ ነው ወይስ?
በጣም።
እ?
በጣም የምር ያው ትመቸኛለች፣ ደስ ትለኛለች። አንዳንድ ነገሮች ላይ ምናምን ሰዓት ደስ shape ዋ ምናምን ደስ ይለኛል።
ስትንቀጨቀሽ ምናምን ስታያት አይደለ?
አዎ፣ የሆነ
ከላይ ነው ከታች ያለው shape ነው የሚመችህ?
ይሄ ወጥ።
ወጥ። ያ ሰዎች እንደምታዩት ነው። ዳጊ አፈቅርሻለሁ ይላታል ጽጌን። አሁን እየመጣች ነው፣ ደውለንላታል። ግቢን የቀጠርናት by the way እና ትመጣለች። ጽጉን ሰላም እንዴት ነሽ ምናምን እንላታለን ምናምን። ከዛም በኋላ ያለውን ነገር ዳጊ አፈቅርሻለሁ ስትል የጽጌ reaction ምን ይመስላል? እስኪ አብረን እናያለን። እስኪ እና ቤተሰቦቼ እናቱ የምትለው ነገር አለ?
ያው እንግዲህ ምን እላለሁ፣ እንግዲህ ጽጉን እንደምናውቃት እንግዲህ አሁን በዳኒ ፍቅር እየተጎዳች እየተጉላላች ነው ያለችው።
እሺ።
እኔ ደግሞ ጽጉን በጣም ነው የምወዳት ስለ በወንድምነት እና የተሻለ ሰው ይገባታል ብዬ ስለማስብ።
እንዴ ዳኒ አይሆንም እያልክ ነው?
አይ ዳኒ ይሆናል አይሆን ልታጣላ አይደል አንተ?
ብለህ ወደ እኔ አየህ። በሰላም ነው?
ኧረ ዳጊ ቀስቀሳው ከዚህ።
አይ እንደው ጽጉ ካላት እንዴት ነው ይባሉ ከአቋምም ከጸባይም ከመልክም ከምንም ከምንም አንጻር እስቲ የተሻለ ሰው።
አንጀሊና ጆሊ ከጂላሉ ጋር ሆነብህ።
አንጀሊና ጁሊ።
ኧረ ተው እንደዚህ አትበል፣ ተው እሱ ላይ ነው እኔ አላልኩም።
አይ።
ልጅቷ በጣም ምርጥ ልጅ ናት እና ከምንም ነገር በላይ mood ዋ ደስ ይላል።
Okay።
ገባ እና በቃ የሆነ እንደዚህ
አንተ የምር አይደል?
አመረረ እንዴ ምንድን ነው?
አይደለም በቃ የሆነ ታውቃላችሁ በቃ አያስችለኝም።
እንዴ?
ይሄ ልጅ prank
Prank ብሎ መጥቶ ይሄ ልጅ እኔ እያስፈራኝ ነው። ግን የምር ይኸውልህ ስማ፣ በቃ እንዳትነቃብህ ምናምን just አንተ ይሰርስ ምናምን ከቻልክ እያለቀስክ ምናምን አላ
እሺ ግን እሺ ብትልስ? እሺ ብትል?
እሺ ካለች አትልም።
አትልም።
ተው፣ እኔ በራሴ በጣም ነው የምተማመነው። ተው፣ እርግጠኛ ናችሁ?
ትልሃለች?
እስኪ እናያለን።
ብትልስ?
እሺ የምትለው ይመስላችኋል? Family ቀድማችሁ ሳትጨርሱት comment ላይ ጻፉ። እሺ የምትለው ይመስላችኋል? እኔ አላቅም። ያው እኛ ቢያንስ የሆነ ያህል ወራት አብረን ኖረናል። ያው የምናውቃት ያው ጽጉ በመላመድ ነው ፍቅር የሚይዛት።
By the way እዚህ አንተ family ራሱ በጣም ብዙ crush ኦች አሉኝ።
ምልህ crush እና እንዳይደብራቸው ያው ይሄ ነገር ስራ ነው እና
የሚያፈቅሩ።
እንደ መጀመሪያ ያስብላል። እንደ መጀመሪያ እሺ ባለች። ሲጀመር ይሄ ነገር በጣም ይሄ አዎ።
እስኪ እናያለን፣ በኋላ እንተዋወቃለን። እና ቤተሰቦቼ ግን እስከ መጨረሻው ማየት እንዳረሱ like፣ share፣ subscribe አድርጋችሁ ጀምሩ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe። ይሄን ቪዲዮ like ያላደረጋችሁ like፣ share፣ subscribe አድርጋችሁ subscribe፣ ደውሏን ጫናችሁ፣ ደውሏን ጫናችሁ፣ comment ላይ ገብታችሁ ረሙካን ቸኮት ረሙካን ቸኮት ያላችሁ ኑሳሚ። አሁን በቃ ጽጌ ትምጣና ወደ ቪዲዮ እንግባ። አብራችሁ ነው ቤተሰብ። አሁን እየመጣች ነው፣ ደርሳለች፣ እየገባች ነው already።
ችልኝ ነው።
እየመጣችልኝ ነው።
አረ ወገን የልጅ አመረረ እንዴ! ምንድን ነው? ይኸውልህ ከ character እንዳትወጣ ግን እንዳትስቅ፣ የምር እንዳትስቅ። ሰርሰ የምር በቃ እያለቀስክም ማለት ባልታለቅስ እንኳን የሆነ በቃ አይዞሽ ከጎንሽ ነው ምናምን አይነት ነገር።
እኛ treat ከምናደርጋት በላይ የሆነ ከፍ ያለ treatment አድርግ።
የሆነ የተለየ ነገር። አዎ። በቃ የሆነ ነካካት ምናምን እንዴ ትወዳለች ጽጌ እንደዚህ እንትን ምናምን በቃ አላረ treat የሚያደርጋት ሰው ትወዳለች። እና treat አድርጋት።
እንከባከባት ምናምን በቃ ልንገርህ ብዬ ነው።
አትፍጠን ብዙ ግን ትንሽ ነካ ነካ።
አትፍጠን። ችግሩ ምንድነው?
ነካካት ግን አትፍጠን።
በደንብ አትግባ ግን አየር ላይ። እና ቤተሰቦች አሁን እየመጣች ነው። Already ደውላ ግን ቆየቻ። እየመጣች ነው። ይኸው ከዛ ጋር መጣች። ዳጊ።
ጀምረው በቃ ልቤ አየሁ ልቤ ይጣላል።
ኧረ ስድስት። እንትን በልሽ እንትን በል ዳጊ፣ ቆፍጠን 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 ቆፍጠን። ከዛ ማለት የሆነ እንደ propose እንዳትንበረከክ እሺ። ጸጉ እንዴት ነሽ እንግዲህ?
አለሁልህ። ታክሻ እንዴት ነህ?
አንቺ ቆንጂት።
የጠፋኸው?
ጌታ አልገኝም እኮ፣ በጣም እኮ ብርቅ እኮ ነኝ።
Yeah.
Yeah.
ሰላም ናችሁ ጽጌ?
Hi guys፣ እንዴት ናችሁ? ቪዲዮ ጀምራችሁ የጠበቃችሁ ነው።
ቪዲዮ ጀምረናል።
እንዴት ናችሁ guys? ሰላም ነው ወይ? ወይ?
ኑሮ ምናምን እንዴት ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
አይንሽ ቀልቷል፣ እያለቀሽ ነበር?
ኧረ አላለቀስኩም። ቀላል እንዴ?
አዎ ትንሽ
የተጎዳ አይነት ነገር።
ኧረ አላለቀስኩም። ይመስላል። በእግዚአብሔር እናንተ አትቀልዱ አውቀ ነው።
አይ የምር ትንሽ ነው።
ዳጊ አልቅሳለች አላልቅስ?
እንጃ።
እስቲ አይን አይኗን እስቲያት።
እነዚህ ልጆች።
ያው ዛሬ ተገናኘ ነው ያው ቤተሰቦቻችን ባሉ መሰረት ጽጉን አጽናኗት ባሉ መሰረት ያው ልናጸና የተፈጠረው ሰሞኑ የተፈጠረው ነገር አለ ገባሽ? ያው እንደ ሰው ያጋጥማል እና አይዞሽ ለማለት ያክል ነው ገባሽ? Normal ነው። ያው እንደ ወንድምም ከጎንሽ ነኝ አይዞሽ ልልሽ ፈልጌ ነው።
አመሰግናለሁ በጣም guys፣ እግዚአብሔርን አመሰግናለሁ።
ከዳይ ጋር ተገናኝታችሁ ታውቃላችሁ?
አዎ።
ያው ዝም ብሎ ትንሽ ደቂቃ ነው እንጂ እንደዚህ
ረጅም ሰዓት አልተገናኘንም። First time ረጅም ሰዓት የሆነ
በጣም ነበረ ማግኘት ፈልገው እውነት።
እውነት እኔም ስላገኘው ደስ ብሎኛል። ጠቅሻ።
ዳጊ በዚህ በጣም ደስ ነው የምትይው አይደል? Okay። አሁን ለነገሩ ተጎድታለች ምናምን ያለችበት ሁኔታ አይደለ? ጽጉ እንዴት ነው? እየበላሽ ነው እየጠጣሽ ነው ጽጉ?
አዎ አሁን ደህና ነኝ። የሆነ ሰዓት ላይ እንደውም ጨጓራዬን አሞኝ ነበር ምናምን አይደለ? እና አሁን ግን በጣም ደህና ነኝ። እውነት እግዚአብሔር ይመስገን አሁን ደህና ነኝ። እና ያው አንዳንዴ ምንድነው አለመብላት፣ ከዛ ደግሞ ብስጭት ምናምን ይኖራል እና በዛ ምክንያት ታምሜ ነበር ትንሽ። ከዛ ግን አሁን ደህና ነኝ እውነት። እናንተም እንደዚህ ከነ ቤተሰቦቻችሁ መታችሁ ሳይሆን መጥቼ ስለጠየቃችሁ በጣም አመሰግናለሁ እና ደስ ብሎኛል እውነት ስለጠየቃችሁ በጣም አመሰግናለሁ። እና ደግሞ አሁን ላይ ያለሁበት ሁኔታ በጣም ደህና ነኝ፣ እግዚአብሔር ይመስገን። ነገሮችን ለመተውና ለመርሳት እየሞከርኩ ነው ያለሁት። So thank you guys። ግን እኔ እንጃ shame ያዘኝ ለማውራት ራሱ።
አዎ ጽጌ በጣም
እሺ ደህና ነኝ፣ አትጨነቁ። እውነት እውነቴን ነው፣ ደህና ነኝ።
አዎ አይ ያው እኛም እንደምናውቅሽ ገባሽ፣ አንዳንዴ የሰው ልጅ ራሱ ላይ focus ማድረግ አለበት። እንደዚህ አይነት ቦታ ላይ የሆነ ወጣ ብሎ መዝናናት መቻል አለበት።
አንቺ በጣም ወርቅ የሆንሽ ልጅ ነሽ። እውነት ምንም ነገር ሲያንስሽ ነው እንጂ ለአንቺ አይበዛም። እውነት ለመናገር አይደል?
Okay እሷ ፈቀረች ሰው የተሻለ መሆን አለበት ነው።
አዎ ምንም ነገር ይገባታል ለጽጌ።
Okay።
አይ የጽጉ እኮ እንትን የሚለው እኮ የሚያስደነግጠው እኮ በባህሪዋ እንትን ስለሆነች እንዴት ነው ይሄ በቃ ከሰው ጋር ተግባቢ ምናምን ምናምን ቅልቅልቅል ምናምን ስለምትል ይሄ የሆነ ነገር መጥቶ አሁን በዚህ ጉዳይ ላይ ምናምን እንትን ብላ እዝን ስትል ምናምን ምናምን ዝም የሚል ሰው ቢሆን ዝም ሲል ምንም አይመስልም። ይሄ ግን የሆነ ቅልቅል የሚል ሰው ምናምን የሚጫወት ምናምን የነበረ ሰው ሲያዝን ግን በጣም የሆነ ትኩረት ይላልና
እንትን ነው ማስመሰል አታውቅም።
እኔ ራሱ ከደወልኩላት በጣም ከብዙ ጊዜ በኋላ የተገናኘ ነው። ልክ አልነበረችም ረጅም ሰዓት ምናምን ብቻዬን መሆን እፈልጋለሁ እያለች ነበረ እና እንደዚህ በዚህ ልክ ባትሆኚ ጥሩ ነው። ገባሽ? ያው ከሰዎች ጋር መቀላቀል ራስ ላይ focus ማድረግ ነው ብዬ የማስበው እንደኔ።
ያው ልክ ነው።
ገባሽ? እሱ ደግሞ ዳጊም ያግዝሻል አይደል? ዳጊም ያግዝሻል።
ሰውነቷም እንደዚህ አልነበረም። ፊቷም ተቀይሯል። ልክ ከበፊቱ እንደዚህ አይደለም።
ትንሽማ የሆነ እንትን
ነገሮች ትንሽ ተጎድታለች።
ፍቅር ነው እኮ እሱ፣ ሌላ ነገር ፍቅር ነው።
አይ አሁን ደህና ነኝ፣ እውነት አታስቡ። ራሴ ላይ አሁን focus አደርጋለሁ በደንብ ምናምን በቃ
ስልሽ እንደ በፊትሽ ጂምሽንም
አዎ።
ጂሙንም ያው እየሰራች ነው፣ ግን ያው ከከተማ ወጥቶ መዝናናት አንዳንዴ እነዚህ ለቀለል የሚሉ ነገሮች ብቻሽም ደግሞ አትሆኝም። ዳጊም አብራችሁ ሄዳችሁ መዝናናት ትችላላችሁ አይደል ዳጊ?
አለው በምንም any time።
Yeah እንደውም ለምን በዚህ ሳምንት ተዝናኑ?
ከማን ጋር?
ደስ ይላል።
ዳጊ።
እሷ ስራ ምናምን የማይበዛባት ከሆነ free time ካለ።
አሁንማ እኮ already ስራ እየሰራች አይደለም። Just ራሷን እንትን ማለት ስላለባት፣ ራሷን ማደስ ስላለባት በማደሱ አንተ ብትተባበራት ነው እንጂ አይደለም።
እኔ በጣም ደስ ይለኛል። የእሷ ሀሳብ ግልጽ
ቦታሽን ጊዜሽን አመቻችና ጽጉ። ስለዚህ እነዛን ነገሮች ደግሞ እንትን ለማድረግ መቻል አለብሽ። ገባ?
አዎ፣ በቃ የሆነ አንድ side ብቻ እንትን አትበይ፣ አትይ የሆንሽ ዞር ዞር ብለሽ አካባቢሽንም የተሻለ ነገር ሊኖር ይችላል። ገባሽ? በአንድ አይነት መንገድ ብቻ አትመሪና ዞረሽ ዙሪያሽንም አንዳንዴ ወርቅ ምንድን ነው አጠገብ አዎ፣ በእጅ ያለ ወርቅ እንደ መዳብ ይቆጠራል
በእጅ ያለ ነው።
አይ ደግሞ እንትን ነው፣ አንዳንድ ጊዜ ብዙ ሰው የሚወደውን ሰው ሳይሆን ራሱ የሚወደውን ሰው ነው የሚከተለው። ገባሽ? እና እሱ ላይ focus ብታደርጊ የሚወድሽ ሰው ሊኖር ይችላል አቅራቢያሽ እና እሱ ላይ ትኩረት ብታደርጊ ገባሽ? አንቺ ወደምትወጂው ሳይሆን የሚወድሽን ሰው መፈለግ ላይ ብታደርጊ አሪፍ ነው ብዬ አስባለሁ።
ሴት ልጅ የሚለምናት እያለ የምትለምነው ጋር ትሄዳለች ይባላል ጊዜ እና እንደዛ እንዳይሆን።
እና አንዳንድ ጊዜ ለሰው እድል መስጠት ጥሩ ነው።
አይ ነው በቃ የምታወሩት ነገር እኮ ይገባኛል። እውነት ለመናገር ግን በቃ አንዳንዴ ስሜታዊ ትሆንና ማድረግ የሌለብህን ነገር ታደርጋለህ። ያ ነገር ቢሆንም ችየው ዝም ማለት ነበረብኝ ብዬ ነው ማስበው እውነት ለመናገር። እና ግን ያ ነገር አልሆነም። ግን አሁን ደህና ነኝ።
እስኪ ሞክሩ ሞክሩ እስኪ። አሁን ለምሳሌ maybe አሁን ለምሳሌ እስኪ ወጣ ብሎ ከከተማ ውጪ አይደለ ዳጊ ጋር ዝም ብላችሁ ሞክሩ፣ ጊዜ ሰተሽ ምናምን እዩ እስኪ። ለመሰለሽ አይታወቅም እንደሚፈጠር፣ maybe ደስ ይባባል ሊመቻቸው እኮ ይችላል፣ አይታወቅም የሰው ልጅ።
እኔ እንደውም ዳጊ ካለው ባህሪ አንጻር ስሜት አንጻርና ይሄ ጽጉ ካላት mood ምናምን አንጻር ዳጊ more በጣም ምናምን ምናምን ስለሆነ More ቅድም በእጅ ያለ ወርቅ እንደ መዳብ ይቆጠራል ሲል እንትን ያለ ለዛ ነው።
እሱም ካለው ስሜት መንከባከብ ይችላል ሴት ልጅ። ያስረሳሻል። ያስረሳሻል። ይሄ ያለሽበት ሁኔታ maybe ካለሽበት ይሄ ጭንቅና እንትን ሊያወጣሽ ይችላል። Maybe ገባሽ? አንዳንድ ጊዜ መሞከርና ጊዜ መስጠት እና እድል መስጠት የሚባል ነገር አለ። ገባሽ ጽጉ? እሱን ነገር ትሞክር። ምን ይመስላል ዳግም?
አልገባኝም ግን የምታወሩት ነገር እውነት ለመናገር አልገባኝም።
ዳጊ ምን ይመስላል? እስኪ በደንብ አስረዳት።
ያው አይ እንዴት ነው መሰለሽ፣ አንዳንዴ ለአንቺ ስሜት ወይ ለአንቺ የሆነ ነገር ያለው ሰው አንቺን ሊረዳሽ በጣም በሙሉ ስሜቱ ነው የሚቀርብሽ። ይሄ የማስመሰል ውሸት አይኖርም እና እኔ ደግሞ እኔ ጋር ያለው ነገር እንደዛ ነው። እነሱ እንደሚሉሽ ከሆነ የሆነ እኔ ለአንቺ የሆነ ቀና የሆነ መንፈስ ነው ያለኝ። ገባሽ? እንዴ ልበልሽ፣ በቃ ይሄ ምንድን ነው ፍቅር በይው።
ዝግጁ ነው በቃ አንቺን ለመንከባከብ፣ አንቺን በቃ እንትን ለማለት አለ አይደለ? አንቺ ካለሽበት ቦታ ለማውጣት ለመንከባከብ ዝግጁ ነው እንደማለት ነው።
ምንም ለአንቺ ታዛዥ ለመሆን በቃ አለ አይደለ? ምንም ነገር ብታዥኝ ለአንቺ በሙሉ በደስታ ነው በቃ ምንም ነገር
Like እንደ ባሪያሽ ላገልግልሽ ነው የሚለው።
ይሄ ደግሞ አይገኝም። እንደዚህ አይነት እድል by the way ጽጉዬ፣ እንደዚህ አይነት እድል፣ እንደዚህ አይነት ወንድ በዚህ ዘመን አይገኝም። ገባሽ? ጊዜ ሰተሽው አይተሽው maybe ምን ያውቃል፣ ምን ይታወቃል፣ ሊዋደዱ ይችላሉ አይደል? ቤተሰቦች አይታወቅም። እና እንደዛ ብታደርጉ እንደ ሀሳብ ለአንቺም ካለሽበት ሁኔታ አሪፍ ነው ብዬ አስባለሁ።
እውነት ለመናገር እውነት አልገባም። ማለት ምን ለማለት ፈልጋችሁ ነው?
እንትን እኮ ነው የምልሽ።
ዳጊ በደንብ አብራራት፣ ንገራት።
እንዴት መሰለሽ፣ በዙሪያሽ እኮ ብዙ
እያየ ነገራት ዳጊ፣ እያየ ነገራት።
የምልሽ በዙሪያሽ እኮ ብዙ አሪፍ አሪፍ ወንዶች ምናምን ሊኖሩ ይችላሉ። ግን ያው እኔ እነዛን ተካለሁ ማለት አይደለም። ግን ለአንቺ ካለኝ ጥሩ ስሜት አንጻር የሆነ እንዴት ልበልሽ፣ ለአንቺ በጣም አሪፍ ስሜት ነው ያለኝ።
ማለት ግልጽ አድርግላት ዳጊ፣ እውነቱን ንገራት። በቃ ያለውን ነገር ማለት እሷም ስላልገባት አንዳንዴ ግልጽ ማውራት ጥሩ ነው። ገባ?
እሷ maybe እሷ ጋር የሆነ ስሜት ሊኖር ይችላል፣ አይታወቅም።
አይታወቅም።
ገብቷል። በቃ ግልጽ አድርገህ አይኗን እያየ እጇን ይዘህ ምናምን እስኪ ንገራት።
ረሜ።
አይ ስሚ ስሚ ጽጌ።
አይ አዲስ።
ረሜ እረፍ።
የእውነት ስሚ ጽጌ፣ ያለው ነገር እሷንም ግራ አጋባናት አይደል ዳጊ? በቃ አሁን ያለውን ነገር ገብቷል የምልህ ይህ እድል ላይመቻች ይችላል እና በቃ በግልጽ ነገራትና ያለውን ነገር ፈጣሪ ያሳካዋል። ሌላው የቀጠለው የቀረው ያለውን ነገር ነገራት ዳጊ።
እኛም አለን።
ጽጉ ያውሪ።
ያው እኔ
አትፍራ።
የምር በጣም ነው እኔ ላንቺ በጣም ጽጉዬ፣ ምን መሰለሽ፣ እኔ በጣም በቃ ላንቺ በጣም ጥሩ ስሜት ነው ያለኝ።
ምክንያቱም እጇን ይዘህ አውራት ዳጊ።
ረሜ ረሜ።
ቆይ ስሚው፣ በእውነት ስሚው።
አይ ተቀራርባችሁ አውሩ።
ጽጌ ታተርፊበታለሽ። በእውነት ስሚው።
የምር አሁን ራሱ እንደዚህ አይነት ድፍረት የለኝም እውነት ለመናገር፣ ግን ይህንን አጋጣሚ ከአሁን እያየሽኝ አውሪ።
አንተ ፊቷን ዳጊ በጣም ጠጋ ብላት።
እንዴ ረሜ።
ይኸውልሽ፣ እኔ ከአሁን በኋላ ይህንን እድል አላገኘውም ብዬ ስለማሰብ ነው እና እነሱም አበረታተውኝ ነው እሱ በእውነት ይህንን የምነግርሽ።
ችግር የለውም ዳጊ። ንገራት፣ ይኸው ያዛት።
እና እኔ ለአንቺ በጣም ጥሩ ስሜት ነው ያለኝ። እንዴት መሰለሽ፣ ስሜት ብዬ ላሳነሳል፣ በቃ ፍቅር፣ ለአንቺ ፍቅር አለኝ በእውነት ጽጉዬ፣ አፈቅርሻለሁ።
በኢየሱስ ስም።
የምር አውቃለሁ ያለሽበት ሁኔታ ግን ከባድ እንደሆነ፣ ግን ከዚህ ስሜት ምናምን ወጥተሽ በቃ ይሁን አንቺ የሚገባሽን ህይወት እየኖርሽ አይደለም ያለሽ፣ እየተጎዳሽ ነው።
ረሜ አውቀህ ነው?
ገባሽ አይደለ? ከኔ ጋር ሆነሽ በቃ የማያልቅ ደስታ፣ የማያልቅ ሰላም የሆነ በቃ የፍቅር life ከኔ ጋር ብታሳልፊ በጣም ደስ ይለኛል።
ረሜ።
ምክንያቱም የማየው አንቺ ላይ እውነት አንቺ ብትኖሪ ይገባሻል የምለው ህይወትና አንቺ እየኖርሽ ያለሽው ልክ አይደለም።
እድል
በፍቅር ሁኔታ ማለት ነው። እየተበደልሽ ነው፣ እየተጎዳሽ ነው። ገባሻ? ለማይመጡንሽ ሰዎች ራስሽን እየሰጠሽ ነው። ነገር ግን እዚህ ጋር ደግሞ ዞር ዞር ብለሽ አካባቢሽን ብታይ ደግሞ ለአንቺ ትልቅ ፍቅር የተቀመጠ ነገር አለ። እዚህ ጋር እኔ ልቤ ውስጥ ለአንቺ ትልቅ ቦታ አለ። በእውነት ለአንቺ ያለኝን ስሜት እነሱ ያውቃሉ።
በጣም በጣም እኔ እንጃ፣ እኔ እንደዚህ ብዬ
በጣም ማታ የምር serious ፎቶሽን እንዳለ ስልኩ ራሱ ብታዩ፣ serious ፎቶሽን ራሱ ብታዩ እንዳለ wallpaper ሁሉ አንቺ ነሽ። በጣም የሚወድሽ ጽጉ crush ኡ ነሽ። ከድሮ ጀምሮ ያይሻል ምናምን ገባሽ ማለት ጓደኛሞች ናቸው፣ ግን እስከ ዛሬ አይነግርሽም። ይሄ ፍራቻ የሚባል ነገር አለ አይደለ? Maybe ምን ይፈጠር ይሆን ከማለት ከዛ ዳጊ አውራት፣ እንዳትጨነቅ እቀፋት ዳጊ።
የምርህን እግዚአብሔር ጨነኩ ነው።
ጽጉዬ አሁንም ቢሆን በእውነት እኔ እንደዚህ ለአንቺ
እቀፋት። ዳጊ ግንባሯን ሰማት።
ኧረ በእግዚአብሔር ረሚ።
ግንባሯን ሰማት።
ችግር አለ እንዴ?
እቀፋት፣ እቅፍ።
በእውነት የሆነ እኔ ሳቅፋት በቃ የኔ አይነት ሰው ናት። በቃ በእውነት ከኔ ወጥተሽ ሌላ ሰው ጋር ባትሄጂ ደስ ይለኛል።
ደስ ይላል።
እንደ ሀሳብሽ
በጣም ደስ ያምራሉ።
ኧረ በእግዚአብሔር።
ደግሞ Match ያደርጋሉ። ይሄ ሲታዩ በጣም ደስ
ሳቅፋት ዝም ስትል፣ ስስማ ዝም ስትል እራሱ ማመን አልቻልኩም።
ኧረ በእግዚአብሔር።
በእውነት ይኸውልሽ ጽጌ፣ Serious እውነት እውነት Family ሁላ ጠይቂያቸው እንዴት እንደምታምሩ አንድ ላይ ያላችሁ ነገር ይሄ match ያደርጋሉ።
ረሚ አውቃችሁ ነው። በእግዚአብሔር እኔ በጣም እየፈራሁ ነው።
Color ኣቸው ሁላ ይሄ አሰው የሚወልዱት ልጅ
አይ ነው የተሻለ ሰው እኮ ይገባሻል።
ዳጊ በጣም ብዙ እንትኖች ይሄ ያስቸግሩታል ምናምን እንደዚህ ብዙ ሴቶች ምናምን አያለሁ እንደዚህ በጣም crush ኦች
አይ እኔ
እኔ ከሰው ውጪ ሌላ ሴት እኔ
አሉት ምናምን ግን ጭራሽ ይላል በቃ ፎቶሽን ያያል ምናምን ማታ እንዴት
በጣም የሚያፈቅርሽ አዎ። እንዲሁም በጣም እየተናደደ ነበር ዳኒ ጋር እንደዛ ስትሆን እንዴት ምናምን ከዳኒ ጋር ሁላ ሊጣላ ሊሄድ ነበረ። ታው ብለን እኛ ይዘነው ነው እንጂ እንዴት እንደዚህ ያደርጋታል ብሎ ዳኒ ሊመታው ዳግም ሊሄድ ነበረ።
እንደዚህ አይነት
ገባ ታው ብለን እኛ ይዘነው ነው። ተረዳሽኝ? እና ዳጊ ተው በቃ ተው፣ ተው ስሜታት ተው።
ረሚ ያረጋጉት በቃ።
እሷ ፊት እንደዛ አትሁን። እና ቤተሰቦች በቃ ያለው ነገር ይሄ ነው። ደስ ያለ በቅርቡ ደግሞ ዳጊና ጽጌ አንድ ላይ ሲዝናኑ በፍቅር ሲሆኑ ታያቸዋላችሁ።
ኧረ ረሚ ቆይ እንጂ ረሚ ቆይ እንደዛ No ረሚ ቆይ እንጂ።
ችግር የለውም። ፍራቻ ነው የሚያደርግሽ። Match ናቸው የምትሉ Comment ላይ ጻፉ። ቆይ ጽጌ Match የጻፉልን
ረሚ ያማል እንዴ?
እናምራለን።
በጣም ነው የምታምሩት። እስኪ ዳጊ አንዴ ግንባሯን ሰማት እስኪ።
እንዴ ቆይ ቆይ ልንገርህ።
አምሩ ሲያምሩ።
አይደለም፣ አይ መግፋት አይደለም፣ እግዚአብሔርን አይደለም።
ፈርታ ነው። አይ ነው ፈርታ ነው።
አይ ነው፣
ቤተሰቦች ፈርታ ነው። ችግር የለውም። ከዚህ በኋላ ና ኧረ ጽጌ እንዴ ነሽ ነይ እዚህ ጋር ጽጌ፣ በእውነት በእውነት በቃ ችግር በእውነት እንዴ
እኮ እሺ፣ እኔ እዚህ ጋር ልሁን። እኮ ይኸውልህ፣ በእግዚአብሔር።
እንደዚህ ተይ።
በማላችሁ ክፍተት አይገባልሽ። በማላችሁ ክፍተት ሲገባ ዳጊ በደንብ ቅፍ አድርጋት።
ቆይ አይደለም፣ በእግዚአብሔር እንዴ ረሜ ተው እንጂ ምን ሆነህ ነው?
ያለች እንዴ የት ሄድብኛለች? ጽጌ ምን ነው?
አይደለም እንዴ ምን
ፈርታ ነው ዳጊ። አሁን አንተ ቀስ በቀስ ነው ጊዜ ሰጥቷት
ኧረ ጽጌ
No አይደለም።
ቀስ ብሎ በመታየት ነገር ሆናል እና ከዚህ በኋላ አብረው
ምልሽ
ረሚ ረፍ።
ምን ነው ጽጌ?
እግዚአብሔርን እንደዚያ ቪዲዮ ተው እንዴ ትቀልዳላችሁ።
ኧረ
አይ የምር No አይሆንም።
ምን ነው ጽጌ? ምን ነው? እሺ ጽጌ ምን ነው?
እንዴ
ስንት ነገር አውርተሽ
ስንት ነገሮች ያለውን ስሜት ገልጾልሽ አይገኝም። By the way እንደዚህ አፍቃሪ ጽጉ by the way እንደዚህ አይነት አፍቃሪ አይገኝም።
እንደዚህ አታስገድዱኝ። ቆይ
በእውነት ዳጊ ንገራት እንጂ አንተ ዝም ለምን የምትለው?
እንደዚህ አሁን አንቺ ላይ የተደረገውን ነገር ሌላ ሰው ላይ ማድረግ ተገቢ
አልፈልግም። እንደዛ ማድረግ
አንቺ እውነት ስሜቱ የሚሰማሽ የፍቅርን ስሜት የምታውቂ ከሆነ እሱ መጉዳት የለብሽ። አትክፊው። ገባሽ? ይስጥሽ፣ ጊዜ ይስጥሽ፣ እዩ፣ ተያዩ።
እንድጎዳውን ትፈቅጃለሽ?
አይደለም እኮ
ያፈቅርሻል። ንገራት በቃ አንተ።
እኔ አፈቅርሻለሁ።
በኢየሱስ ስም አረ በድንግል ማርያም እንዴ!
ኧረ ጽጉ ዳጊ ንቀሽ ነው፣ ንቀሽ ነው ዳጊ።
አይደለም እኮ መራቅ አይደለም እኮ አይደለም፣
ጓደኛችን ነው ግን ያለውን ነገር እዚህ ጋር ተያይታችሁ ነው እንጂ አልፈልግም
ገባሽ?
ካለ ተነጋግረን እንምላው እናስተካክል።
ቀድመን ደግሞ ነግረናቸው።
እኔ በዚህ ሰዓት ዝግጁ አይደለሁም ምንም ነገር ለማድረግ።
አፍቃሪ ከሆነሽ የፍቅር ትፈልጊያለሽ አይደል? ጽጉ
አልፈልግም። በቃ
ዝግጁ ላትሆን ትችላለች ግን ፍቅር በመላመድ
በመላመድ ነው። ቤተሰቦችም ደግሞ ነግረናቸው match ያደርጋሉ እውነት ነው ምናምን ብለው ተስማምተን
አንድ ወር ሁለት ወር ብትይኝ ሌላ ሰው ጋር
ትወጂዋለሽ። በጣም በጣም።
እንዴ እንደዚህ የሚባል
ደግሞ ከእናቱ የተቀበለው ጽጉ ስሚ፣ ከእናቱ የተቀበለው እናቱ ሰጠችው የወርቅ ቀለበት አለ። እሱና ለጽጌ እሰጣታለሁ እያለ ጽጉ ፈርታ ነው።
በእግዚአብሔር አልፈልግም። ይኸውልህ
እሺ ቤተሰቦች
አይደለም፣ ይኸው ምንም የሚያስፈራኝ ነገር የለም። ይኸውልህ ዳጊ አይደለም
ዳጊ ወይ ተንበርክ አድርግላት፣ አድርግላት፣ ተንበርከክ ዳጊ አድርግላት፣ ተንበርከክ ተንበርከክ አድርግላት። ዳጊ አይሆንሽም ላንቺ።
አይደለም።
ዳጊ ንቀህ ነው።
እኔ ይኸውልሽ ላንቺ እኮ ላልገባ እችላለሁ፣ ግን በቃ እስቲ ጊዜ ስጪኝ ቦታ።
አይደለም፣ እንደዛ አይደለም እኮ ረሜ፣ ረሜ እንደዛ አይደለም።
ዳጊ በደንብ
ረሜ፣ ኧረ በገብርኤል፣ ኧረ በእግዚአብሔር ተንበረከክ ልጁ።
ዳጊ ተነስ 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 አለች። እሺ ብላለች፣ እሺ ብላለች። ተነስ ተነስ ተነስ።
አይደለም እኮ
ዳጊ ለምን አትበቃ?
አሁን አንቺም ጓደኛዬ ነሽ፣ እሱም ጓደኛዬ እኮ
በጣም የሚያፈቅርሽ በአንቺ የተጎዳ ነው።
የሚያፈቅርሽን
ዳጊ በደንብ ንገራት በእናትህ።
አንቺ በጣም
አይደለም፣ እኔ ምንም አይነት relation አልፈልግም። እኔ ምንም አይነት relation አልፈልግም ረሜ።
ይኸውልሽ የእናትን ቀለበት ስጣት፣ የእናትን ቀለበት ስጣት።
የማን ረሜ ዳጊ በእግዚአብሔር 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 ተንበረከክ።
ስጣት ዳጊ ስጣት። እሺ በቃ ዳጊ ቆይ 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 ዳጊ ከጊዜ በኋላ እሺ ብላለች።
በእግዚአብሔር እኔ አልፈልግም።
በቃ ተነስ ተነስ።
እሺ አይደለም፣ እሺ አይደለም ረሜ፣ እኔ ምንም አይነት relation አልፈልግም።
ዳጊ እኔ ጽጌን አውቃታለሁ።
አንቺ ለማዳን ስል
No, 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 no፣ እኔ አሁን የተረዳሁት ነገር ንገረህ ዳጊ።
እያልኩሽ እኮ ነው።
No ቆይ ስማኝ፣ እኔ የተረዳሁት ነገር ጽጌ ፍላጎት አላት የፍቅር፣ ግን ደግሞ ፈርታለች። የምትፈራው ሰው አለ።
አልፈልግም።
ፈርታው ነው ዳኒ፣ ፈርታው ነው፣ ፈርታው ነው ዳጊ።
የሚያስጨንቅሽ ሰው አለ።
ቆፍጠን በል አንተም ቆፍጠን በል አባቴ ሙት።
እንትና ነው ያ።
እሱ ነው የሚሆነው እና ፈርታ ነው እንጂ
አይደለም በእግዚአብሔር
አንቺ እንደዚህ እያሰቃየሽ እንደዚህ ለሱ እንደዚህ ቦታ ትሰጪዋለሽ።
አይደለም።
ማርያምን ልንገርሽና ማለት ነው፣ እኔ ልንገርሽና ፊት ለፊትሽ ማለት ነው ቀጠቅጥልሽ።
ኧረ በእግዚአብሔር ኧረ በእግዚአብሔር ይኸውልህ ምንም አልፈልግም።
ተው፣ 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 ዳጊ፣ ተው፣ ተው፣
እንደዚህ አይነት ነገር አልፈልግም። እሺ ተረጋግቶ ያውራኝ።
ዳጊ ተረጋግቶ አውራ ዳጊ ጽጌ ካናክሺ በቃ አብራሽ ንቀሽ
እኮ ይኸውልህ እኔ ንቄ አይደለም። እግዚአብሔርን ንቄ አይደለም። እኔ ለምንድን ነው ሰው የምንቀው?
አንቺ እሱ እንደዛ እያደረገሽ ለሱ እንደዚህ እንደ ጠበቃ ትሆኚለታለሽ።
አይደለም፣ እኔ ለማንም ጠበቃ አልሆንኩም።
እግዚአብሔርን ለየትኛው ለሰጠሽ ፍቅር ነው?
ይኸውልህ
እሺ ይሄኛውን ፍቅር ሰጠኝ በይ።
ተረጋጋና እናወራለን ሌላ ቀን።
ለየትኛው ፍቅር ለሰጠሽ ነው?
በእግዚአብሔር ዳግም ይኸውልህ ተረጋጋ።
ኧረ ማርያምን
እኔ ምንም አይነት relation አልፈልግም። ለምን አትረዳም?
ሴቶች የሚያስጠላው ባህሪያችሁ ማለት ነው። አንዱ እየወደዳችሁ የማይወዳችሁ ሰው ጋር ጊዜ ታጠፋላችሁ።
Maybe እሷ ፈርታ ቢሆንስ?
ተንበርክኬ እኮ እየጠየቅኩሽ እኮ የእናቴን ቀለበት ልስጥሽ እያልኩሽ እኮ ነው።
በእግዚአብሔር ዳግም ይኸውልህ
ኧረ ጽጌ
ይሄ በቃ ይኸውልሽ የሰውን ስሜት መረጋጋት
የሰውን ስሜት
እሺ እኔ ልረዳክ። እሺ ምንድን ነው የምትሉኝ? በእግዚአብሔር ኧረ በእግዚአብሔር ኧረ በእግዚአብሔር
ዳጊ maybe አሁን እሷ ፈርታ ቢሆንስ? እንትን
ማንንም አልፈራም።
ማንን ነው የምትፈሪው? ማንን ነው የምትፈሪው? እግዚአብሔርን ፊት ለፊትሽ እቀጠቅጥልሻለሁ። እመብርሃን
ማንን?
እንዴ እንዴ
ማንን ነው?
ማን ነው? ያ ነው ያ እሱን አፍቅረሽ የተጃጃልሽው እንዲህ የሚሰቃይባት እግዚአብሔርና ማለት አናቱን እንደ እባብ እቀጠቅጥልሻለሁ።
እንዴ? No, no አይደለም። እኔ ምንም ነገር አልፈልግም። በእግዚአብሔር ምንም ነገር አልፈልግም።
ተው ዳጊ ቀስ በል።
ጭራሽ የሚፈራ ሰው ሆኖ እሱን ፈርታ
አይ በቃ በቃ ዳጊ ረሜ በእግዚአብሔር እኔ
አንቺ ስሚ፣ ከእኔ ጋር ሆነሽ ማለት ነው ማንንም እንዳፈሪ እሺ፣ ሰማሽኝ አይደል? አይደለም እሱን ሙሉ ይኸውልህ እንዲህ ሙሉ ቤተሰቡን ይዞ ይምጣ፣ ምንም እንዳፈሪ።
አይ
ፈርቻ አይደለም። እኔ relation አልፈልግም። በዚህ ሰዓት ውስጤ ደህና አይደለም።
ተው ተው ተው፣ እንደዚህ ስሜት
Relation ትፈልጊያለሽ፣ ያስታውቃል እኮ ፊትሽ ላይ እኮ የምታየኝ እይታ እኮ የሆነ ለፍቅር እኮ ዝግጁ እንደሆንሽ ያስታውቃል። ግን የሆነ መፈሪ የሆነ እንደዚህ ያስፈራራሽ ሰው አለ፣ ከእኔ ውጪ ምናምን ያለሽ ሰው አለ አይደል?
እኔ እግዚአብሔርን
እሱ ደግሞ ፈራ ሰው ነው።
ማንም አልፈራም። እኔ relationship ውስጥ መግባት አልፈልግም።
ይኸውልሽ ጽጌ፣ እኔ እኮ አውቅሻለሁ ባህሪሽን። ምንም እኮ እንደዚህ ተቀራርበን ባናውቅም ውስጥሽ የዋህ እንደሆነ አፍቃሪ እንደሆነ አውቃለሁ እኮ። ፍቅር ደግሞ አይንሽ ላይ ይታየኛል። ግን ደግሞ የሆነ የፈራሽው ነገር አለ በእውነት በቃ የሆነ ያ
ማንንም አልፈራም። አረ በእግዚአብሔር አስረዱት። እኔ ምንም የምፈራው ነገር የለም።
ጽጉ by the way ዳግም እንደዚህ አይነት ነገር ከወሰነ እንደሚያደርግ እነግርሻለሁ። የምር ያደርገዋል።
እግዚአብሔር ነው ገድየው፣ እግዚአብሔር ነው የምልሽ ገድየው ማለት ነው።
ጽጉ ያደርገዋል።
አንቺንም አንቺን እንኳን እሱን ገድዬ እኔ እታሰራለሁ።
ተው ዳጊ፣ እንደሱ አይደለም ዳጊ፣ እንደሱ ሳይሆን እናስረዳቸው ቤተሰቦች አሁን ነገሩን
በቃ ተው፣ እኔ ምንም ማስረዳት አልፈልግም።
ቤተሰቦችን አይደለም
ነገረችኝ እኮ ውስጧ ይኸውልህ እንደዚህ ፍቅር ማለት ይኸውልህ ሳይናገር ትረዳዋለህ።
ማንም አይመለከተውም በእናንተ ጉዳይ። ቆይ ዳጊ፣ ማንም አይመለከተውም?
ገባህ? እኔ አሁን ለእሱ ያለኝ
ማንም አይመለከተውም፣ ህዝብ ምናምን አይመለከተውም።
ማንም አይመለከተውም። በቃ እኔ ይዤሽ ልጥፋ በእናትሽ።
ኢየሱስ ስም ኧረ ረሚ ንገረው እንዴ።
በቃ እሺ፣ እሺ በቃ።
እሺ በይው።
አሁን በቃ ሁላችሁም ተረጋጉ። ቤተሰቦች በሰከነ መንገድ እንደ በሰለ ሰው ስናወራ ሁለታችሁ ጊዜ ሰጥታችሁ ሁለታችሁ አውሩበት።
የምን ጊዜ ያስፈልጋል? አልፈልግም።
ጊዜ ስጭኝ ነው የምልሽ።
Relation
ጊዜ ስጥሽና በቃ ነገሩን እናሳጥረው።
በቃ ስጭኝ፣
ገባች? አዎ።
አስረዳክማ እንዴ።
ይኸው እኮ ትወደኛለች። እናትሽ ትወጂኛለሽ። እኮ ፊትሽ ላይ እኮ
ጽጉ እያቀፍሽ እኮ እያየሁ ነው አይደል? ጽጉ እያቀፍሽ ነው።
እኔ ይኸውልሽ ስለ እኔና አንቺ ጉዳይ ማንም ሰው አያገባውም። ማንም family፣ ማንም ቤተሰብም አያገባውም፣ እሱም አያገባውም። እኔና አንቺ ብቻ ይዤሽ ልጥፋ።
ይዤሽ ልጥፋ ረሚ። እሺ በይው ትለኛለህ።
ለመሰለሽ ጽጉ አንዳንድ ጊዜ መስጠት ለሰው ቦታ መስጠት
No አይደለም። ይኸውላችሁ እኔ ምንም ነገር relation አልፈልግም። ረሜ ለምንድን ነው የማትሰማኝ? እኔ ምንም አይነት relation አልፈልግም። ደግሞ ምናችሁ ነው ካሜራ ደቅናችሁ ምናምን ሰው ሲያይ ምን ይላል? እግዚአብሔር
በቃ በእናትሽ ጽግዬ፣ በእናትሽ ማንም የሌለበት ወንዝ፣ ጫካ፣ በቃ ዱር፣ ሚዳቆ፣ አንበሳ ያለበት ቦታ ልውሰድሽ። በእናትሽ በቃ እኔና አንቺ ብቻ ጊዜ እናሳልፍ።
እኔ አልፈልግም። ዳግም
እያደንኩ ላብላሽ በእናትሽ የኔ ሁኚ በእናትሽ።
አንድ ዳግም አንዴ ዝም በል።
ዳግም ዳግም እኔ ምንም ነገር አልፈልግም።
ጽጉ፣ ጽጉ።
በ relation ተጎዳሁት ይበቃኛል። አሁን ግን ማናችሁንም አልፈልግም። በቃ እኔ relation አልፈልግም። ለምን አትሰማኝም?
ለምንድን ነው የማትፈልጊው? ለምንድን ነው የማትፈልጊው?
ዳግም
ለምንድን ነው
እኔ ከዚህ በላይ
ለምንድን ነው የማትፈልጊው? ንቀሽኝ ነው?
አንቺ
ወደሽ ነው የማታገሺው? ወደሽ ነው?
ጭራሽ ሊደበድበኝ ነው እንዴ?
አይደበድብሽም። ቆይ ጽጉ
ቆይ ይኸውልሽ አንቺ ከሄድሽ እኛ
አይመታሽም፣
ኧረ በእግዚአብሔር
ለምንድን ነው የማትፈልጊኝ?
አይመታሽም።
ስሚኝ አንቺ አንቺ ጽጉ
የኔ እናት
ኧረ በሳቅ ነገር ሚዳቋ ላይ
አንተ National Geography ያደረከው እኮ።
ጽጉ
አንቺ
አባቴ prank ነው።
ተፈቀርሽ ብለሽ እንደዚህ ከሮጥሽ
ጽጉ prank ነው።
ወላሂ እኔ በቃ
Prank ነው ጽጉ።
አንተ ለቃስ
እኔ እግዚአብሔርን ነው በቃ አይዞሽ፣ አይዞሽ።
ነይ ነይ ጽጉ ቁጭ ቁጭ ትበልሽ።
እዛ ዞር በይ በእናትህ።
Prank
አንተ ወደዚህ ሂድ፣ ወደዚህ ሂድ፣ ሁለቱም ወደዚህ ሂድ፣ አንተ ወደዚህ ሂድ።
ኧረ በእናትህ እኔ አንዴ ያስከፋዋል።
አባቴ prank እና
የእኔ እናት አንተ ምን እንዲህ ዋና
አለች ጽጉ ምን ከዳስ ቀርገርሽ ሚዳቆ እያበላሁ አሳ እንትን እያልኩ ላብላሽ አለ ላል ጽጉ እኔ ወይኔ ወይኔ ዳግም እንዴ
National Geography ያደረከው እጁን ግን እንደዚህ ጽይፍ ያልሽው ይሄ ልጅ ምን ያንሰዋል?
ምን ያንሷል? አሁን ይሄ ልጅ ምን
ኧረ እናንተ አይደለም። ኧረ ኧረ እኔ
ደብሮሽ ነው?
ምኑ ነው? እስቲ እንዴት ነው?
ምን ያንሷል?
ምን ራሴን አመመኝ። ረሜ በቃ ልሂድ። እግዚአብሔር ኧረ እግዚአብሔር
ኧረ የምር የምር ይቅርታ፣ በጣም ይቅርታ። እሺ prank ነው። እሺ ጽግዬ prank ነው።
ወይኔ እናቴ እኔ ከምንም በላይ ያሳቀኝ ነገራችሁ ሚዳቆ ሚዳቆ ላብላሽ ያለሽ part ምንድን ነው?
እኔ ደንግጬ ስለሆነ ሚዳቆ ይበለኝ ይበለኝ እኔ ምንም እግዚአብሔር
ሊገለኝ ነው እንዴ አላለች። እኔ ገደልሽኝ እኮ።
የእኔ እናት በጣም ነው የዋህ።
አንተ ግን ከየት መጥቶ ነው አሳ ላብላሽ ምናምን ወረርሽ መረክ እኮ ዳግም።
እንደዚህ አይነት ፒካፕ ላይ ሌላ ሰው ጋር ብትጠቀም ጽጌ እንደው አሁን ጉዳት ሊሆና ነው እንጂ በአንድ ጠረባ የፊትም የኋላም ነው የሚያበሉ።
እኔ ሀሳቤ ጽጉ አሁን ላይ ስለተጎዳሽ ምናምን ዘና ላድርግሽ ፈታ ላድርግሽ ብዬ ነው ጽጉ። ውይ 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 ጽጉዬ እኔ ግን አንቺ ግን በዚህ ልክን አትጠየፊ እሺ ዳግም።
ኧረ no አይደለም።
በጣም እኮ አንቺ በጣም ብዙ ጥሩ የሆኑ personality
አትሩጪ እንደዚህ ተኝ ምናምን
እኔ እኮ ያልገባኝ ጽጉ እንዲህ እጁ የሰበሰበው ለምንድን ነው እጁ ሰብስቦ የመጣው?
እኔ ማ እኔ ኧረ እኔ ግራ
እሱ
መለስኩት እኮ አላየኸኝም?
እግዚአብሔርን በጣም በቃ ግራ ገባኝ። እግዚአብሔር
እገላታለሁ እገላታለሁ ምናምን እንትና እገለዋለሁ አላለም።
ልብሴን እኮ ሰብስበዋል።
ኢየሱስም እኔ እኮ እሱ ነው ያመጣልኝ። እዛ ሲደባደቡ ምናምን ነው የመጣልኝ አይምሮ ላይ ራሱ እግዚአብሔርን።
አይ ዳግም እንዴ ጎበዘች። አይ ጎበዘች። አይ ዳጊ ጎበዘች።
ጎበዝ acting በጣም
ሚዳቆ ላይ ትንሽ እንትን አለከው እንጂ
በጣም high
አይ የምር ግን ማለት ነው በጣም እውነት የሆነ ደስ ትላለች። የምር እውነት የምር እኔ አሁን ለቀልድ አይደለም የምልህ በእውነት እግዚአብሔርን የቀልድ ሳይሆን ደስ ትላለች።
እውነት
የሆነ ደስ የሚል ባህሪ አይቼባታለሁ።
ይዛ ያስጠሉ የምር።
የምር
እሺ አሁን
Stop እኔ እዚህ እንደዚህ ነገር
እንደዚህ
My God የምር በጣም
አይ ግን ደስ ጽጌ ተገኘሽ። Prank አደረኳት ጽጌዬን አገኘኋት። ይኸውልሽ ቀጣይ revenge ምናምን prank ነው አደርጋለሁ በይኝና
ግድ ነው ግድ ነው።
ያው እኔ አልደረግም ታውቃላችሁ፣ prank በጣም እከብዳሉ ለመደረግ። ጽጉዬ ግን አድርጌሻለሁ prank እና ግን የምር አይደብርሽ፣ ፈታ በይ፣ ተዝናኚ።
ሰራችሁልኝ አይገልጸውም። እውነት ለመናገር እውነት አዎ
በከባድ ጎኗ ነው የመጣ ነው።
አይ አሁን ያለችበትን ቦታ አይቼ እኮ ነው ባይዘ አሁን ይኸው እኔ ብልሽ ማለት ትጠረጥርኛለች ይገባሻል ብዬ ስላሰብኩ ነው።
አጽናንተን መልሰን prank ያደረግን የመጀመሪያ ሰዎች ነን።
ገባ በዳግም የመጣሁባት ተረዳኝ።
እና ወሬውንም ደግሞ እንደዛ አልጀመራችሁልኝም። እኔ እኮ
እሺ አትለኝም። ከዚህ በፊት ጠይቄ እምቢ ብላኛለች ብሏል።
ረሜ ለፍቅር የሚሆን ፊት የለም ብሎ
ታተርፉበታላችሁ አለ እኮ ቅድም። ትርፉስ ጋር
ንግድ ላይ ነው ረሜ ብዙ።
አንቺ ሚጢጢ ናታን ቆንጆ ነው የምትለው።
ማ?
በአንተ አቋም እኔ የሻሩክን ፊት አልፈልግም።
My God.
አይ ግን ብቻ ግን በጣም ደስ የሚል ነገር ነው። ጽጉዬ በጣም የምወድሽ እና prank ለማድረግ ያክል ነው። ዘና በይ፣ ፈታ በይ፣ አይደብርሽ።
ሁለት ያውቃል።
አመሰግናለሁ።
አንተ ያምር እንዴ?
አይ ሁለት።
አንተ ስራ ነው። እሺ በቃ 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 ዳግም prank ነው።
በቃ ከ character ውጣ።
ውጣ።
በቃ እሺ።
እንዴ ውጣ፣ ከኩሽና ውጣ።
በኢየሱስ በጣም
ጽጌ እንዴት ነው? ግን እንዴት ነው prank አድርጎሻል? ጎበዝ ነው አይደል?
በጣም ጎበዝ ነው።
እውነት?
የምር።
እግዚአብሔር የምርሽ ነው?
የምር በጣም ጎበዝ ነው።
እኔ ደግሞ አልችልም ታውቂያለሽ፣ ገና የመጀመሪያ ነው።
Prank ስታደርግ በጣም አንደኛ።
እኔ ደግሞ ትችላለህ አልችልም። የመጀመሪያ ሲበበሉ ደርት ሜል ተው አንተ። እሺ ቤተሰቦች ቪዲዮአችን የሚመስል ነበረ። ጸጉዬ prank ተደርጋለች። በቀጣይ ቪዲዮ እስከምንገናኝ ድረስ ሀሳባችሁን comment ላይ ጻፉልን። ግን ሁለቱ አንድ ላይ ይሄዳሉ ግን
ኧረ እናንተ ተወት።
Like፣ share፣ subscribe ማድረግ እንዳትረሱ። ይሄን ቪዲዮ like ላደረጋችሁ like፣ subscribe አላደረጋችሁ subscribe፣ ደወሏን ጫናችሁ ደወሏን comment ላይ ረምኳን ቸኮል ብላችሁ ኑ ሰሙ ኑ። በቀጣይ ቪዲዮ እንገናኛለን።
አሁን ይቅር።
እሺ subscribe ማድረግ እንዳትረሱ። እንወዳችኋለን። ጽጉ bye ባያችሁ።
Bye guys.
ባዘ 200,000 ልንገባ ነው። Let's go.
Let's go.
እንወዳችኋለን። Bye ጽጉ አይዞሽ በቃ እሺ።